ሀገራችን የተለያዩ ክልሎች የሚገኙ ማረሚያ ቤቶች ታራሚዎችን ሰብአዊ መብቶቻቸውን ጠብቀው በማረም ረገድ ጉድለቶች እንዳሉባቸው በተደጋጋሚ ይነገራል።
ይህንኑ ጉዳይ በሚመለከት በተለያዩ ማረሚያ ቤቶች ተዘዋውሬ ያደረግኩት ባለው ምልከታ ማረጋገጡን የሚናገረው Center for Justice የተባለ ግብረሰናይ ድርጅት በዛሬው ዕለት ችግሩን በሚመለከት ከተለያዩ ባለድርሻ አካላት ጋር መክሯል። ደስዬ ልባይ ተጨማሪ አለው።
Center for Justice የተሰኘው ተቋም በተለያዩ ማረሚያ ቤቶች የሚገኙ ታራሚዎች ሰብአዊ መብታቸው ተጠብቆ ታርመው ወደ ህብረተሰቡ መቀላቀል የሚችሉበትን አማራጭ ለማስፋት የክህሎት ስልጠናን ጨምሮ የተለያዩ ድጋፎችን በማድረግ ላይ እንደሚገኝ ይገልጻል። ይህንኑ በሚመለከት የኢቢኤስ አዲስ ነገር የተቋሙን የጥናት ግኝት መነሻ በማድረግ በተለይም በማረሚያ ቤቶች ያለውን የመብት አያያዝ የተመለከቱ ተከታታይ ዘገባዎችን መስራቱ የሚታወስ ነው። ታዲያ ይህው ተቋም መሰሉን ስራ ለመስራት በአዳማ፣ በሻሽመኔ፣ ቃሊቲ፣ ቂሊንጦ እንዲሁም ይርጋለም ማረሚያ ቤትና ሌሎች ማረሚያ ቤቶች ያደረግኩት ባለው ጥናት በርካታ የሆነ የመብት ጥሰት መኖሩን ተመልክቻለሁ በሚል ለተለያዩ ማረሚያ ቤት ተወካዮች በዛሬው ዕለት የጥናት ግኝቱን አቅርቧል። ለአብነትም እድሜያቸው ከ14 እስከ 18 ዓመት የሚሆኑ ታራሚዎችን ከአዋቂዎች ጋር ቀላቅሎ ማሰር፣ ከወላጆቻቸው ጋር ወደ ማረሚያ ቤት የሚገቡ ህጻናትን እንደ አንድ ታራሚ መቁጠርን ጨምሮ የተለያዩ ሰብአዊ መብት ጥሰቶች እንደሚፈጸሙ ተናግሯል። በውይይት መርሃ ግብሩ ማረሚያ ቤቶች ወንጀለኞችን በተገቢው መልኩ አርመው ከመውጣት ይልቅ ተጨማሪ ወንጀሎችን የሚለማመዱባቸውና በርካታ የመብት ጥሰት የሚፈጸሙባቸው እየሆነ ነው ተብሏል። በዚህ ጉዳይ የዝግጅት ክፍላችን ያነጋገረው የኦሮሚያ ክልል ማረሚያ ቤቶች ኮሚሽን ከመብት ጥሰት አኳያ መሻሻሎች መኖራቸውን ገልጾ ተፈጽሞም ሲገኝ ህጋዊ እርምጃ እየወሰድኩ ነው ብሏል።
ይሄ ከተፈጸመ ባይዜ ድሮ የነበረው በአሁኑ ጊዜ የለም ማለት ይቻላል። ምክንያቱም አንድ ችግሩ ከተፈጸመ የፈጸመው አካል ላይ ወዲያውኑ እርምጃ የሚወሰደው በሕግም ይሁን በዲሲፕሊን በኩል ቶሎ እርምጃ ስለሚወሰድ ሰው ከመታሰር ከሁሉ ነገር ተቆጥቦ ይሰራል። ፖሊስም ይሁን ሌላ ሰው ሲሰራ እዚህ ላይ ብዙ የተሻሻለ ነገሮች ስላሉ ክፍተት አለ ብዬ አልገምትም። በዚህ ላይ
ኃላፊው አክለውም Center for Justice ከታራሚዎች አያያዝ ጋር ተያይዞ ያቀረበው የጥናት ግኝት አግባብነትን ገልጸው እንደ ክልል የሚስተዋለውን ችግር ለመፍታት የበጀት እጥረት ፈተና ሆኖብናል ነው ያሉት።
በጣም ያንሰዋል። አሁን እንደተባለው የህፃናቶችም እንደ አንድ ታራሚ ለምሳሌ እንደ ኦሮሚያ 40 ብር ከ60 ሳንቲም ነው የተመደበው ባጀት። ይሄንን ነው ለቁርስ፣ ለምሳ፣ ለእራት የሚጠቀሙት። ይሄ ደግሞ እንኳን ለህፃናት ለአዋቂዎችም በቂ አይደለም።
ይህንኑ ሀሳብ የሚጋራ የፌዴራል ማረሚያ ቤቶች ኮሚሽን የማረሚያ ቤቶች ጉዳይ እምብዛም ትኩረት ሲሰጠው አልነበረም በማለት ከመብት ጥሰት አኳያ Center for Justice ያወጣው ሪፖርት በቀጣይ ማረሚያ ቤቶች መስራት የሚገባቸውን የቤት ስራ አመላካች ነው ብሏል።
አንደኛ ቀጥታ ለማረሚያ ቤቶች ግብአት የሚሆኑ ራሳችን ባለን ክፍተት ምክንያት ያልሰራናቸውን ወስደን ራሳችን በቀጥታ የምንሰራቸው ነገሮችን አሳይቶናል። ሁለተኛ ከጥናቱም ከተለያዩ ከቀረቡ ሀሳቦችም ተጨማሪ ጥናት የሚያስፈልገን እንደሆነም እሱንም ማየት እንችላለን። ምናልባትም ይሄ ጥናት ማረሚያ ቤቶች ራሳቸው አጥንተው ይሄ ችግር እንዳለባቸው ለሚመለከተው አካል አቅርበው እርምጃ መውሰድ የሚገባቸው የነበሩም ናቸው። ስለዚህ ማረሚያ ቤቶችም ይህን ጥናት መነሻ አድርገው ምንድነው የሚጎለን የሚለውን ነገር በሌሎችም ታራሚዎች ላይ በሌሎች ታራሚዎች አያያዝ ላይም ምን ማድረግ አለብን የሚለውን ነገር ወስደን ተጨማሪ ጥናቶች አድርገን መስራት እንዳለብን ያሳየን ጥናት ነው።